ግን ያረግሽ ይመስላል።
ኧረ አላረኩም። አይሰማም። ጮክ ብዬ ለመናገር ሞክራለሁ።
አለ።
ጮክ ብዬ ለመናገር ሞክራለሁ። እሺ።
አይዋ፣ በዚህ ድምፅ ተናገሪ ጎበዝ።
እሺ አቡዬ፣ ልቀጥል።
ሀቢባዬ በማርያም።
እሺ፣ እኔና ባለቤቴ የተዋወቅነው የአካባቢ ልጆች ነን። የአካባቢ ልጆች ነን። እኔ የምኖረው ቤተሰብ ቤት ነበር። እናት አባቴ ቤት አይደለውም፣ ቤተሰብ ቤት ነበረ እና ሰፈሩ ላይ እሱ ለካ ስራ ይሰራል። እዛ አካባቢ ስራ ይሰራ ነበር እሱ ማለት ነው። እኔ አላውቀውም፣ የዛ አካባቢ ልጅ መሆኑን አላውቅም ነበረ እና ሃይማኖታችን የተለያየ ሃይማኖት ነን፣ የእኔና የእሱ ማለት ነው። ከዛን እኔ የኛው ሃይማኖት አንደኛው ሃይማኖት እዛ እመላለስ ነበር ሁሌ ቀን በቀን እና እሱ የሚሰራው ደግሞ እዛ ቦታ ላይ ፊት ለፊት አስፋልት ላይ ነበር ስራው ማለት ነው። እና ስገባ ስወጣ ያየኛል። እኔ እዛ አካባቢ ልጅ መሆኑን አላውቅም። አንድ ቀን ከግቢ ስወጣ፣ ከሃይማኖት ግቢ ስወጣ አገኘኝ እና ሰላም ሊለኝ ሞከረ። እዛን ልጁ በጣም ቆንጆ ነው እና ሰላም አልኩት፣ ተዋወቅን። ለካ ትምህርት ቤት ጓደኛዬ የዛ ቤት የልጅ ልጅ ነው፣ ልጁ የልጅ ልጅ ነው። እሷን ለትምህርት ቤት እነሱ ቤት ሄጄ ልጠራት ሲሄድ ቆሟል ከእሷ ጋር፣ ጓደኛዬ ናት ብዬሻለሁኝ። እና በጣም ቅር አለኝ። እንዴ አልኩኝ ማለት ነው። እሷ የዛ ቤት ልጅ አይደለችም፣ እንደ እኔ እዛ ቤት ውስጥ ነው እንጂ የምትኖረው ያቺ የኔ ጓደኛ። ቅር ተሰኘው፣ በጣም ቅር ተሰኘው። ከዛን ጠርቻት ደብተር ይዘን ሄድን ወደ ትምህርት ቤት። መንገድ ላይ ፊትሽ ምን ሆኖ ነው ስትለኝ፣ አይ ስሙን ጠራውኝና የት ነው የምታውቂው ብዬ አልኳት። እንዴ ስማቸውን ጠራችና የዛ ቤት እኮ የልጅ ልጅ ነው ትለኛለች ማለት ነው። ወይኔ አላወቅኩም ብዬ ስለሱ መረጃ መሰብሰብ ጀመርኩ። መረጃውን መሰብሰብ ጀመርኩ። ከዛም በኋላ ነገረችኝ። ጥሩ ነው ልጁ፣ የሚሰራውም ስራ ያው መለስተኛ ቢሆንም ግን እኔ ወድጀዋለሁኝ። እዛ ቦታ ላይ እኔ አምልኮ ቦታ ላይ ሲሄድ፣ እዛ ግቢ ሲሄድ፣ ያው እዚህ ቤት ስለማይጠራ ነው። እኔ እዛ ቀን በቀን ሄዳለሁ። እሱም እዛ ነው ዘውትር ስራው እዛ ነው የሚሰራው። ይሰማል አይደል አቡዬ?
አው ይሰማል ማሬ።
እና እዛ ሁሌም ሲሄድ እንገናኛለን። ማለትም ተግባባን፣ በቃ በዛው ተግባባን። እየተግባባን ሄደን ከዛም በኋላ አንድ ቀን የቤት የቧንቧ ቁልፍ ይዤባቸው እሱ ቤት ተያይዘን ሄደናል። ለካ እሱ ቤት ሄደናል እና ሲፈልጉኝ እዛ ግቢ ላይ የለውኝም፣ እዛ ግቢ ላይ የለውኝም፣ ሃይማኖት ቦታ የሚሄድበት ማለት ነው። ከዛም በኋላ የት ነሽ ብለው አሉኝ። ብዛት ደግሞ አንዳንድ ጊዜ ይሰጠኝ ነበር። እሱ የሚሰራው ፓፓዬ ነው እና ፓፓዬ ይዞ ሰጥቶኝ ይዤ ገባ ነበረ እና ይጠራጠራሉ። አወቁብኝ ማለት ነው። አወቁብኝ። የት ነበርሽ ተባልኩኝ፣ ተቆጣሁኝ። ይህ ቁልፍ ሲፈለግ ጠፍቶ እኔን ሲሄዱ እዛ አጡኝ። በጣም የክርስትና እናቴ ነችና ሴት ማለትም ተቆጡኝ ተቆጡኝ በጣም። ከዛም በኋላ ምንድን ነው ብለው አሉኝ። አወቁ፣ በቃ already ያውቀዋሉ እነሱ። ከዛን ለማስተው ሞከሩ። እኔ ግን ምተው ነገር አይደለም እና አጠቃለልኩኝ ማለት ነው። 14 ዓመቴ ነበር በዛ ጊዜ፣ 14 ዓመቴ ነው። እና ይሄ ታሪክ ከ20 ዓመት ይሆነዋል ማለት ነው already። ከዛን ሄድኩ ማለት ነው፣ እሱ ጋር ሄድኩኝ። በቃ ለምን ትናገሩኛላችሁ በሚል በጸብ ነው እና ያው ቤተሰብ አይደሉም፣ ቤተሰብ አይደሉም። ሄድኩኝ፣ አብረን መኖር ጀመርን። አብረን መኖር ጀመረን። እዛን መጡ፣ እኔ ሊያዩኝ መጡና ልጆች ናቸው የዛ ቤት ልጆች መጡና ግን ትጠቀሚያለሽ ወይ አንቺ ልጅ ብለው አሉኝ ማለት ነው። ልጅ እንዳይፈጠር ብለው ሲሉኝ no፣ እኔ ችግር የለውም፣ ማለትም ምንም ስለማላቅ በዛ ጊዜ ልጅ ነኝ፣ ምንም ነገር ማውቀው ነገር የለም።
እናትም እህትም ታላቅ ነገር የሉኝም፣ እኔ አላውቅም። እና የልጅነት ነገር ስለሆነ ምንም አውቀው ነገር የለም። እኔ መውደዴን ብቻ ነው የማውቀው። እወደዋለሁኝ፣ በቃ ስለምወደው ብቻ ነው ማለት ነው። ታውሬያለሁኝ። ከዛ ምንም ነገር አላልኳቸውም። ምንም አላውቅም። ነገ እሄዳለሁ አልኩ። እውነትም እሱ ልክ ሲገባ፣ እሱ በጣም መልካም ሰው ነው። በነገራችን ላይ እሱ በጣም መልካም ነው። ልክ እሱ ሲገባ እነሱ ሲወጡ መንገድ ላይ ግቢ ላይ ተገናኙ። ግቢ ላይ ተገናኙና ምን ሊሰሩ መጡ እኚህ ልጆች አለኝ ማለት ነው። ከዛን እንደዚህ ብለው አሉኝ ብሎ ስለው ወዲያው ይዞኝ ሐኪም ቤት ሄድን ማለት ነው። ሐኪም ቤት ሄድን፣ ታየው። የ3 ወር ነፍስ፣ የ3 ወር ሳይሆን መጀመሪያ ቀደም ብዬ ስለሆነ የጀመርነው ለካ ጸንሻለሁ።
በ14 ዓመትሽ ማለት ነው።
አዎ፣ በ14 ዓመቴ። ከዛም እግዚአብሔርን አቡዬ እውነቴን ነው የምልሽ።
እሺ፣ ግን ትንሽ ጎተትሽው ታሪኩን።
እና
ማለት every detail እኮ መወራት የለበትም። Every detail ከእንዲህ ብላኝ እንዲህ ብዬው እንዲህ ብዬው ሳይሆን ቀጥታ ታሪኩን ቀንጨብ አድርገሽ ብትነግሪኝ more ይገባናል። አሁን እየጠፋብን ነው። ባረዘምሽው ባንዛዛሽው ቁጥር የመጀመሪያው ታሪክ እየጠፋብን ነው የሚመጣው። ገባሽ?
እሺ።
ባጭሩ ባጭሩ ዋና ዋና point ኦቹን ብቻ ብታረጊው አሪፍ ነው፣ ባይጎተት።
ምክር ስለፈለግኩ ነው ከአንቺ። እና ያ ነገር ሆነ። ሴት ልጄን አረገዝኩኝ። ለካ እህቱ፣ ታላቅ እህቱ አትፈልግም ነበር ይሄ ነገር መሆኑን ማለት ነው። ከዛን ልታስወርድ ሞከረች። ተልባ እየቀቀለች ትሰጠኛለች። ጫት እንጨት እየጨፈጨፉ ይሰጡኛል፣ ትሰጠኛለች። እህትየው ናት፣ ታላቅ እህቱ ናት። እና እንዲወርድ ማለት ነው፣ ልጁ እንዲወርድ ማለት ነው። እኔ ልጅ ስለሆንኩኝ ምንም አላቅም ማለት ነው። ምንም አላቅም እውነት ለመናገር እኔ ያው ከቤተሰብ ጋር ስላላደግኩኝ ብቻ ነው አጠቃልዬ እንደዚህ መኖር የፈለግኩት የነበረው። እና ብዙ ስቃይ አየውኝ። መጨረሻ ያቺ ልጅ ተወለደች። ሴት ልጅ ናት፣ ተወለደች። ከዛን እንደዚሁ እየኖርን ያው ብዙ ጊዜ እህቱ እንትን ትለኛለች፣ ትበድለኛለች። ያው ቀንጨብ ቀንጨብ አድርጌ ላውራሽ ብዬ ነው አቡዬ። እና
እኔ ልንገርሽ ታሪኩ የሰፈርሽን ልጅ በ14 ዓመትሽ አፈቀርሽው፣ ወደ ትዳር መግባት ፈለግሽ። ከዛን የእሱ እህት ግን አትወድሽም። እርግዝና ተፈጠረ። እርግዝናው እንዲፈርስ የቻለችውን ያህል ተልባ በማጠጣት የቻለችውን ያህል ጣረች፣ ግን አልተሳካላትም። ሴት ልጅ በሰላም ተገላገልሽ። የት ነበር የምትኖሩት? ማለት እሱ ቤቱ ወሰደሽ፣ ማርገዝሽን ሲያውቅ ቤቱ ማኖር ጀመረ አንቺን?
አዎ፣ ቤቱ ወሰደኝ።
እንደዚህ ሲወራ እንደዚህ ዋና ዋና point ኦች የት እንደምትኖሩ ገባሽ?
አዎ፣ ቤቱ ነው የወሰደኝ። ቤቱ ነው የወሰደኝ። ከዛ በኋላ ምንድን ነው የሆነው? ልጅ ማለትም ተረግዛ ልጅቷ የሆነ ምርጫ እንትን ነበረ፣ ምርጫ ላይ ጊዜ ነበርና በ97 ማለት ነው፣ በ97ቶች ማለት ነው። እና በዛ ጊዜ ባሏ ለቋት ሲሄድ ምርጫ ስለነበረ እሷ ቤት ወሰደኝ መልሶ ማለት ነው። እሷ ቤት ስንሄድ ደግሞ ተባባሰ ያ ነገር። ሲባባስ እኔ ደግሞ አሳዳጊ አለች እና አሳዳጊ ጋር ሄድኩ ማለት ነው። አሳዳጊ ጋር ወለድኳት ያቺ ልጅን። ልክ ልጅቷ በተወለደች በሳምንቱ እሱ ታሰረ። እሱ ታሰረ። እሱንም ለመጠየቅ ስል ወጣውኝ ማለት ነው። ውጪ ወጣውኝ። በቃ ምንም ሳልል ራስን ምንም ሳልል ወጣው። ልጅነትም አለ።
እህቱ ጋር ወስዶሽ የእህቱን ባህሪ መቋቋም ስላቃተሽ ወደ አሳዳጊሽ ቤት ተመለሽ እና አሳዳጊሽ ቤት ሆነሽ ወልደሽ፣ ሀኒዬ የኔ ማር ሀኒዬ፣ አሳዳጊሽ ቤት ሆነሽ ወልደሽ ከዛም በኋላ እሱ ታሰረ። የታሰረበትን ምክንያት ልትነግሪኝ ትችያለሽ?
ከሰው ጋር ተጣልቶ ነው። እንደዚሁ ከሰው ጋር ጸብ ነው፣ ከጓደኞቹ ጋር ጸብ ነው፣ በስራው ጉዳይ።
Okay፣ በጣም ጥሩ። ስለዚህ ከጓደኞቹ ጋር ተጣልቶ ታሰረ። እሱን ለመጠየቅ እስር ቤት ስትሄጂ ምን ገጠመሽ?
በምንም እንትን አላልንም፣ ግን በዛ ጊዜ እሷ እዛ ነበረች፣ ፖሊስ ጣቢያ ላይ ተገናኘን። ለምን መታ ታየዋለች የሚል ነገር ነበረ። ብዙ ነገሮች ነበሩ። እንግዲህ ሚስቱ ነኝ፣ አብረን ኖረናል። ወደ 7 ወር አብረን ኖረናል ከሱ ጋር። በዛ መሀል እሱ ቤት ተከራየና መለሰኝ።
ከእሷ ጋር ወጣና ቤት ተከራየ። እንዋደዳለን።
ተፈታ?
አዎ፣ ተፈቶ በመሀል አብረን መኖር ጀመርን። አብረን እየኖርን ሁለተኛ ልጅ ተረገዘ እና
እሺ ማሪ ይቅርታ፣ እሱ ምን እየሰራ ነው የሚያስተዳድርሽ? ቤት ተከራይቶ ስትኖሩ የቤት ኪራይ መክፈያ፣ አስቤዛ ምናምን ምንድን ነው ስራው?
እሱ ስራውን ይሰራል። የሚሰራውን ስራ ይሰራል። እሱ ፓፓዬ ይሰራል አስፋልት ላይ።
ስራው ስም የለውም።
ፓፓዬ ይሰራል አስፋልት ላይ። ፓፓዬ ከማሳ ያወጡና
ጋሪ ላይ በጋሪ ፓፓዬ መሸጥ።
አዎ፣ በሳጥን አውጥተው
እየቆረጡ fruit የሚሸጡ ሰዎች አሉ እንደዚህ ጋሪ ላይ አይደል?
እየተቆረጡ ሳይሆን በፌስታል ይደረግና በመኪና የሚያልፍ መኪና፣ አዲስ አበባ ዝዋይ እና የምንሄደው መኪና ይገዛቸዋል።
አሀ፣ በፍሬ አይሸጥም እሱ?
በፍሬም ይሸጣል፣ በፍሬም ይሸጣል። ግን ብዛት የሚሸጠው
በእጁ ይዞ ቆሞ ጋሪ ላይ?
No፣ ሳጥን ይደረደራል። አስፋልት ላይ ጋሪ እንትን ሳጥን አለ።
Okay፣ ይቅርታ። እሺ።
ከዛም ጥሩ ነው ስራው እኮ ጥሩ ነው፣ ስራው ጥሩ ነው፣ ያኖረኛል። በደንብ ነው የሚያኖረኝ። እኔን እንኳን አልፎ እሷንም ያኖራታል ልጁ ማለት ነው።
እሷ ማናት? እሷ ማናት?
እህትየው፣ እሷም እምልሽ እህትየው ማለት
ለምንድን ነው እሷ የሚያኖራት? እሷ ትልቅ አይደለች? ሙሉ አካል አላሰርታት በላይ።
ግን ያው አስለምዷል። ልምድ አለ።
ስራ የላትም?
ስራ የላትም። ባሏ ይሰራል። ግን በዛ ጊዜ ባሏ ወደ ሌላ ሀገር ስደት ወጥቶ ነው።
ጭራሽ ባል እያላት ከባልም አልፎ ነው ወንድሟ የሚያስተዳድራት። ባሏ ምንድን ነው ማለቴ፣ ባሏ ምንድን ነው ስልሽ ሙሉ አካል አለው፣ ጤነኛ ነው?
ሌላ ሀገር ለስደት ስደት ሄዶ ነበር። ወደ ምንድን ነው ሳውዲ ሳይደርስ ምንድን ነው የሚባልበት ወደዛ ሄዶ ነበር።
እሺ።
እና ከዛም በኋላ ሁለተኛ ልጅ ተፈጠረ። ሁለተኛ ልጅ ሲፈጠር የለንም ነበረ እና ተጣላ። እኔ አዲስ አበባ ሄጄ ፓስፖርቴን አወጣሁኝ ማለት ነው። ፓስፖርት process አድርጌ
ሁለተኛ ልጅ ተፈጠረ።
ሁለተኛ ልጅ ተፈጠረ።
ሁለተኛው ልጅ ማን ጋር? እህቱ ጋር ወይስ አሳዳጊሽ ጋር?
እሱ ጋር ነው የወለድኩትኝ። ሁለተኛ ልጅ እሱ ጋር ነው የወለድኩትኝ።
ማን አረሰ?
አንድ ላይ መኖር ጀመርን። ማንም አላራሰኝም። እኔና እሱ ነን የምንኖረው። ማንም አላራሰኝም። ማንም ማለት ነው። እኔና እሱ ነን የምንኖረው።
Okay እሺ።
ከዛ በኋላ process ጀመርኩኝና
ለምን ወደ ውጭ አሰብሽ? ሁለት ልጅ ከወለድሽ በኋላ አረብ ሀገር ለምን አሰብሽ?
ያው ችግር ነበረ፣ ቸግረን ነበረ።
በደንብ ያኖረኛል ከኔ አልፎ እህቱን ብለሽ ነበር። ተው እንዲህ ስራው።
ግን ይቸግራል ማለትም የዚህን ያህል ሙሉ አይደለማ፣ ሙሉ አጥጋቢ ነገር አይደለም። ቤት የለውም ለምሳሌ።
በክራይ ቤት ነው የምትኖሩት። Okay።
በክራይ ቤት ነው የምንኖረው። ከዛም በኋላ እንደዛ እንትን እያለን
ምን አለሽ ለመጀመሪያ ጊዜ አረብ ሀገር ልሂድ ብለሽ ስትጠይቂው? ተቋረጠ። ተቋርጫለሁ guys። አለው።
ይሰማል፣ አንቺ ይሰማል።
እሺ፣ የእሷ ነው ኔትወርኳ።
አለሽ አንቺ።
እሺ፣ thank you አለሽ። እሺ፣ thank you ፍቅር። Multi guest doesn't exist አለ። ነቀላት ኔትወርኳ። ስትመለስ አስገቧት። እሺ moderator ኦች፣ ፍቅር ነኝ ስትመለስ አስገቧት።